አርዕስተ ዜናም። በሰሜኑ የኢትዮጵያ ክፍል ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ላይ ሲካሄድ የነበረው የማጣራት ተግባር በአብዛኛው መጠናቀቁን የሚኒስትሮች የጋራ ግብረ ኃይል አካል የሆነው የወንጀል ማጣራት ኮሚቴ አስታወቀ። ከሌሎች የጸጥታና የፍትህ አካላት ጋር በመቀናጀት የጀመረውን የሕግ ማስከበር ተግባር አጠናክሮ እንደሚቀጥል የኢትዮጵያ ፌዴራል ፖሊስ አስታወቀ። ዴንማርክ የአውሮፓ ሕብረት የመከላከያ ፖሊሲን ለመቀላቀል ህዝበ ውሳኔ ልታካሄድ መሆኑ ተገለጸ። ጤና ይስጥልን በድጋሚ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ C ጌታቸው ይግዘው እንዲሁም ደግሞ ባህር ዳር ላይ መታሰቢያ ደረጀ ዜናዎችን በጥምረት እንመራለን። አብራችሁን እንድትሆኑ በአክብሮት እንጋብዛለን። በቅድሚያም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከትምህርት ትብብር ድርጅት ዋና ጸሐፊ ሼክ መንሱር ቢን ሙልሳላም ጋር ተወያዩ። በውይይታቸውም በኢትዮጵያ የትምህርት ጥራትን ለማሳደግ እየተከናወኑ ያሉ ስራዎችን በተመለከተና በተያያዥ ጉዳዮች ላይ መክረዋል። አቶ ደመቀ የኢትዮጵያ መንግስት ልዩ ትኩረት ከሚሰጣቸው ዘርፎች አንዱ ትምህርት መሆኑን ገልጸው ለማሳያነትም ከሀገሪቱ ዓመታዊ በጀት 20% ለዘርፉ እንደሚመደብ ተናግረዋል። ትምህርትን በማስፋፋትና ተደራሽነትን በማሳደግ ብዙ ውጤት መገኘቱን የጠቀሱት አቶ ደመቀ መኮንን አሁን ላይም በጥራት ላይ ያለውን ጉድለት ለማሻሻል እየተሰራ መሆኑን ተናግረዋል። ኢትዮጵያ ለያዘችው የትምህርት ጥራትን የማሳደግ እቅድ በዘርፉ የሚሰሩ ዓለም አቀፍ ተቋማት ሚናቸው ከፍተኛ መሆኑን ጠቁመው ከተቋማቱ ጋር ያላትን ትብብር እንደምታጠናክር ተናግረዋል። ዋና ጸሐፊው የትምህርት ትብብር ድርጅት የደቡብ ደቡብ ትብብርን ለማጎልበት እየሰራ መሆኑንና ኢትዮጵያ በድርጅቱ ውስጥ ያላት ሚና ከፍ እንዲል ፍላጎት እንዳላቸው ጠቅሰው የድርጅቱን ዋና ጽሕፈት ቤት አዲስ አበባ ላይ ለማድረግ ጥያቄ ማቅረባቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። የትምህርት ትብብር ድርጅት በፈረንጆቹ 2020 የተመሰረተ 27 የአፍሪካ፣ መካከለኛው ምስራቅ፣ እስያ፣ የላቲን አሜሪካና ካሪቢያን ሀገራትን በአባልነት ያቀፈ ነው። የሚኒስትሮች የጋራ ግብረ ኃይል አካል የሆነው የወንጀል ማጣራት ኮሚቴ በሰሜኑ የኢትዮጵያ ክፍል በነበረው ግጭት ላይ ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ላይ ሲደረግ የነበረው የወንጀል ማጣራት ተግባር በአብዛኛው መጠናቀቁን አስታወቀ። የጋራ ግብረ ኃይሉ የጽሕፈት ቤት ኃላፊ ዶክተር ታደሰ ካሳም በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት በሰጡት ማብራሪያ በአፋርና አማራ ክልል ሲከናወን በነበረው ምርመራ ተጠያቂነትን ለማስፈን አስፈላጊው መረጃ መሰብሰቡን ገልጸዋል።
Significant part of የ investigation process አሁን አልቋል። Investigation የምንለው በዋናነት የተፈጸሙ ወንጀሎችን የማጣራት ስራ፣ የወንጀል ክስ ለመመስረት የሚያስፈልግህን ማስረጃ የመሰብሰብ ስራ ነው። በዋናነት የ videographic ማስረጃ ሊሆን ይችላል፣ የ photographic ማስረጃ ሊሆን ይችላል፣ የ witness testimony ሊሆን ይችላል። ሌሎች documentary የሆኑ evidence ኦችን ሰብስቦ አጠናቅሮ ጨርሷል። ግን በአማራ ክልል significant በሆኑ ቦታዎች ላይ የተፈጸሙ እንትኖች still የሚቀሩ ጥቂት pockets ይኖራሉ። እነዛ ላይ የሚካሄደው investigation ም በቀጣይ የሚከናወን የሚሆነው ነው።
በቀጣይ ወር መረጃ በተገኘባቸው ጉዳዮች ላይ ክስ መመስረትና ቀሪ መረጃዎችን የማሰባሰብ ስራም እንደሚሰራ የጽሕፈት ቤት ኃላፊው ተናግረዋል።
ከወንጀል ተጠያቂነት አንጻር አሁን የተጣራው እና በቂ ማስረጃ የተገኘባቸው ጉዳዮች ላይ ያው የክስ መመስረት ሂደት ላይ ነው የምትገባው ማለት ነው። ወደ ፍርድ ቤት ክሶችን አቅርበህም ተጠያቂነት የወንጀል ተጠያቂነት ማረጋገጥ ነው የሚሆነው። ይሄ እየተካሄደ ግን side by side ም በሌሎች እስካሁን ድረስ investigation ባልተጀመረባቸው area ዎችም ይሁኑ thematic topic ኦች actor ኦችም አንጻር የሚፈጸሙ ወይም የሚካሄዱ ምርመራዎችም የሚቀጥሉ ነው የሚሆነው።
ዶክተር ታደሰ እንደገለጹት የግብረ ኃይሉ ዓላማ በሀገር ውስጥ በግጭቱ የተከሰቱ የሰብአዊ መብት ጥሰቶችን አጣርቶ እርምጃዎችን መውሰድ ሲሆን በዚህም በተሳሳተ መረጃ የሚከሰተውን ዓለም አቀፍ ተጽዕኖ ለመቀነስ ያስችላል ሲሉ ተናግረዋል።
የወንጀል ተጠያቂነት ስትል ENDF የሚፈጽመው ወይም የ special force አባል የሆነ ሰው የሚፈጽመው፣ ህወሓት የሚፈጽመው ወንጀል ወንጀል ስለሆነ ያንን በማስፈጸም ረገድ የሚፈለገው level commitment አይኖረውም የሚለው expectation ስለነበራቸው የ national system ኡ fail እንዲያደርግ ነው expect የሚያደርጉት። የ national system ኡ fail ሲያደርግ ደግሞ እንደምታውቁት የ next step የሚሆነው obviously የ international mechanism ኡን trigger ማድረግ ነው። የ interministerial task force ዋና ዓላማ ያንን ማስቀረት ነው። የ national mechanism ኡ able ም ነው willing ም ነው እና እነዚህ ኃላፊነቶችን ሙሉ በሙሉ አስረግጦ በመስራት ረገድ የፖለቲካ will ኡም አለ፣ ተቋማዊ አደረጃጀቱም አለ፣ resource ኡም አለ።
በጦርነቱ ምክንያት በአፋርና አማራ ክልሎች የደረሰውን ወንጀል ለማጣራት ከተለያዩ ተቋማት በተውጣጣው አባላት የተዋቀረው የሚኒስትሮች የጋራ ግብረ ኃይል አካል የሆነው የወንጀል ማጣራት ኮሚቴ በክልሎቹ ከፍተኛ የሆነ ጉዳት መድረሱን ገልጾ ከኢቲቪ ጋር ቆይታ ያደረጉት የፍትህ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ አወል ሱልጣን በዚህ ጉዳይ ላይ ተጨማሪ መረጃ ሰጥተውን ነበረ።
በጅምላ ሰዎችን መግደል ነው አብዛኛው ወንጀል የተፈጸመው። ከባድ የሆነ የአካል ጉዳት፣ በሴቶች ላይ የሚፈጸም ጾታን መሰረት ያደረጉ ወንጀሎች አሉ። አስገድዶ መድፈር ወንጀልን ጨምሮ ማለት ነው። አካላዊ ጉዳቶች በብዙ ሰዎች ላይ እንዲደርስ ተደርጓል። በተመሳሳይ ደግሞ በመንግስትና በግለሰቦች ሀብት ወይም ንብረት ላይ የተፈጸመው ውድመትም ቀላል የሚባል አይደለም።
የወንጀል ምርመራው ሂደት ሙሉ ለሙሉ አለመጠናቀቁን የተናገሩት አቶ አወል በቀጣይ ክስ ወደ መመስረትና የዓለም አቀፉን ማህበረሰብ የማሳወቅ ስራ እንደሚሰራ ተናግረዋል።
ያሉን የምርመራ ሂደቶች አነስተኛ ስለሆኑ በዚህ አጭር የምርመራ ጊዜ ገደቦች ውስጥ ምርመራችንን አጠናቀን ወደ ክስ መመስረት ነው የምንሄደው። እንግዲህ በዚህ ሂደት ውስጥ መንግስት የሀገር አቀፍም ሆነ የዓለም አቀፍ ግዴታዎቹን ለመወጣት እነዚህ ምርመራዎች እያከናወነ ይገኛል። እነዚህ ምርመራዎች በተወሰኑ ሂደቶች ብቻ ማህበረሰቡን እያሳወቁ መሄድ በቂ አይደለም። ይልቁንም ደግሞ ከነበረብን ጫናም አንጻር የዓለም አቀፉ ማህበረሰብ አጥፊዎችን በሰብአዊ መብት ጥሰት ላይ ሲሳተፉ የነበሩ ሰዎችን ሕግ ፊት አስቀርቦ የማስጠየቅና ተጎጂዎችን የመጠበቅና ፍትህ እንዲያገኙ የማድረግ ስራዎችን በስፋት የሚሰራ ስለመሆኑ ለዓለም አቀፉ ማህበረሰብ የማሳወቅ ስራዎችን ይቀጥላል።
ከሌሎች የጸጥታና የፍትህ አካላት ጋር በመቀናጀት የጀመረውን የህግ ማስከበር ተግባር አጠናክሮ እንደሚቀጥል የኢትዮጵያ ፌዴራል ፖሊስ አስታወቀም። ህገወጥ የበይነመረብ መገናኛ ብዙኃን አስመልክቶ የኢትዮጵያ ፌዴራል ፖሊስ መግለጫ ሰጥቷል። የኢትዮጵያ ፌዴራል ፖሊስ በመገናኛ ብዙኃን አዋጅ ቁጥር 1238/2013 መሰረት ምንም አይነት የብሮድካስት ፈቃድ ሳይኖራቸው የህዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም በሐሰተኛ ፕሮፓጋንዳ መንግስትና ህዝብን ለመለያየት ሌት ተቀን የሚሰሩ 111 ህገወጥ የበይነመረብ መገናኛ ብዙኃን መኖራቸውን ባሰባሰበው መረጃ ማረጋገጡን ገልጿል። ከዚህ ውስጥ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱትን በመለየት 10 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራባቸው መሆኑን አስታውቋል። ተቋሙ ጉዳዩን ለማጣራት ባደረገው ክትትል ግለሰቦቹ ምንም አይነት ህጋዊ ፈቃድ የሌላቸውና በመገናኛ ብዙኃን አዋጅ ቁጥር 1238/2013 መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ የመገናኛ ብዙኃን ባለስልጣን ባሰባሰበው መረጃ አረጋግጫለሁ ብሏል። ግለሰቦቹ የሚዲያ ተከታዮቻቸውን በመጠቀም ሐሰተኛና ግጭት ቀስቃሽ መረጃዎችን የሚያሰራጩት በክፍያ እንደሆነም በምርመራ እንደደረሰበት ገልጿል። በየትኛውም ሚዲያ ተጠቅመው መረጃን ለህዝብ ተደራሽ የሚያደርጉ ግለሰቦች የአገሪቱን ህግና ስርዓት አክብረው መንቀሳቀስና ህጋዊ መስመር በመከተል በተጠያቂነት መንፈስ መስራት እንደሚኖርባቸው የገለጸው የፌዴራል ፖሊስ ህግን አክብረው በማይሰሩት ላይ የጀመረው ምርመራ አጠናክሮ እንደሚቀጥል ገልጿል። ህብረተሰቡ አጀንዳ ቀርጸው በሃይማኖትና በብሔር ህብረተሰቡን ለማጋጨት የሚሰሩ አካላትን በማጋለጥና ለህግ አሳልፎ በመስጠት ሀገራዊ ግዴታውን መወጣት እንዳለበትም ተገልጿል። ኢትዮጵያና አሜሪካ በመረጃና ደህንነት ዘርፍ ትብብራቸው ተጠናክሮ እንዲቀጥል የበኩላቸውን ሚና እንደሚወጡ ኮንግረስማን ትሬንት ኬሊ ገለጹ። ኮንግረስማን ትሬንት ኬሊና የልዑካን ቡድናቸው እንዲሁም በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ አን ጃኮብሰን ዛሬ የብሔራዊ መረጃና ደህንነት አገልግሎትን ዲጂታል ኤግዚቢሽን የጎበኙ ሲሆን፣ ኮንግረስማን ትሬንት ሊ ኬሊ ኢትዮጵያና አሜሪካ በመረጃና ደህንነት ዘርፍ በተለይም ደግሞ ሽብርተኝነትና ሌሎች ድንበር ዘለል ወንጀሎችን በጋራ በመከላከል የቆየ የዳበረ አጋርነት እንዳላቸው ጠቅሰው ይኸው ትብብራቸው የበለጠ ተጠናክሮ እንዲቀጥል የበኩላቸውን ሚና እንደሚወጡ ገልጸዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል ተመስገን ጥሩነህ በጉብኝቱ ወቅት ባስተላለፉት መልእክት የኢትዮጵያና የአሜሪካ ዲፕሎማሲያዊ ግንኙነት ዘመናትን ያስቆጠረ ሲሆን ሀገራቱ አሁንም በተለያዩ የትብብር መስኮች በጋራ እየሰሩ ይገኛሉ ብለዋል። ኢትዮጵያ በምስራቅ አፍሪካ ሽብርተኝነትን በመከላከል ረገድ ጠንካራ የአሜሪካ ስትራቴጂክ አጋር ናት ያሉት ዳይሬክተር ጀኔራሉ ይህን አጋርነት እንደ ሀገርም ሆነ እንደ ተቋም ወደ ላቀ ደረጃ ለማድረስ እንዲሁም በመረጃና ደህንነት ዘርፍ ያለውን ትብብር የበለጠ ለማሳደግ የተለያዩ ተግባራት እየተከናወኑ መሆኑን ገልጸዋል።
ለክቡራን ደንበኞቻችን እንኳን ደስ ያላችሁ። የዘወትር አገልጋያችሁ የኢትዮጵያ ንግድ ባንክ ኑ በቀልጣፋ አገልግሎት ተስተናገዱ፣ ተሸለሙ ይላል። በውጭ አገር ከሚኖር ወዳጅ ዘመድ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል የአየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ከኢትዮጵያ ቴሌቪዥን በቀጥታ የተላለፈላቸው የሚገኘው ኢቲቪ 57 ነው። ዜናው እንደቀጠለ ነው። የኦሮሚያ ክልል በሲሚንቶ ምርት ላይ የሚስተዋለውን ችግር ለመፍታት ከሲሚንቶ አምራቾች ጋር ከስምምነት ላይ ደረሰ። የክልሉ ምክትል ርዕሰ መስተዳድር አቶ አወሉ አብዲ የምርት እና የሽያጭ ሰንሰለቱን በተመለከተ ችግሮችን ለመፍታት እየተሰራ መሆኑን ገልጸዋል። ከምርት ጋር በተገናኘ በክልሉ አንዳንድ አካባቢዎች የሚስተዋለው የጸጥታ ችግርና የኬላዎች መብዛት ፋብሪካዎች በሙሉ አቅማቸው እንዳያመርቱ እያደረገ መሆኑን ተናግረዋል። የኬላዎች መብዛትን ለማስቆምና የግብዓት መውጫ አካባቢዎችን የጸጥታ ችግር ለመፍታትም የሚመለከታቸው አካላትን በማሳተፍ በቅንጅት እየተሰራ መሆኑን ገልጸዋል።
አምራች ኢንዱስትሪ ያለበት መሰረታዊ ችግር የአቅርቦት ችግር ነው፣ የጸጥታ ችግር ነው። እሱም ሙሉ በሙሉ የክልሉ መንግስት በተለይ አላስፈላጊ ኬላዎች፣ አላስፈላጊ ቢሮክራሲዎች፣ በግብአት ላይ የሚታዩ አሻጥሮች ሙሉ በሙሉ እንዲፈቱ አንድ ሁለት ሳምንት ትኩረት ሰጥተን ስንሰራ ነበረ። በእርግጠኝነት በአሁኑ ሰዓት እነዚህ ችግሮች ተፈቶ ወደ ምርት የተገባበትና በየደረጃ የሚገኙ አመራሮች የምርቱ መጠን የመቀነስ፣ አላስፈላጊ ችግር መፍጠር የሚታዩ ነገሮች አሉ። ይሄ እነሱም ይህንን እድል ተጠቅሞ ምርትና ምርታማነታቸውን እንዲጨምሩ፣ 24 ሰዓት እንዲሰሩ መንግስት አስፈላጊውን ሁሉ ድጋፍና እገዛ የሚያደርግ መሆኑን በዚህ አጋጣሚ ለማንሳት ነው።
በዚህም እንግዲህ በግብይት ሰንሰለቱ ውስጥ የሚታየውን ችግር ለመቅረፍ ከዛሬ ጀምሮ የሲሚንቶ ኤጀንቶች ከግብይት ሰንሰለቱ እንዲወጡ ተወስኗል ነው የተባለው። በክልሉ ወደ 3000 ስራ አጦች ተደራጅተው የሲሚንቶ የሽያጭና ግብዓት ማዕከላት ውስጥ እንዲሰሩ ለማድረግ ዝግጅት ተጠናቋልም ተብሏል። ለዚህም ተፈጻሚነት የኦሮሚያ ፖሊስ ኮሚሽን፣ የኦሮሚያ ንግድ ቢሮ፣ የኦሮሚያ ትራንስፖርት ቢሮና ሌሎችም ሴክተር መስሪያ ቤቶች ለተፈጻሚነቱ እንዲረባረቡ ጥሪ ቀርቧል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የኦሮሚያ ክልል ከ75% በላይ የሲሚንቶ ምርቶች ግብዓት መገኛ በመሆኑ የክልሉን ጸጥታ ማስጠበቅና አሰራሮችን ማሻሻል የዘርፉን ችግሮች ለመፍታት ወሳኝ ስለመሆኑ ገልጸዋል።
ውስን የሆኑ ፋብሪካዎች የሚያመርቱት ምርት በትክክለኛ መንገድ ተጠቃሚ ጋር መድረስ አለበት። ግብአት ሳይቆራረጥ በእያንዳንዱ መንገድ ላይ ያለው ኬላ ተነስቶ መቅረብ አለበት። ፋብሪካ በሙሉ አቅሙ ማምረት አለበት። ምርት መጨመር አለበት። በተጨመረው ምርት ላይ ተጠቃሚ ጋር ደግሞ የሚደርስበት አሁን ኦሮሚያ ክልላዊ መንግስት በወሰነው መንገድ ነው። ይሄ ለሌሎችም ክልሎችም አርአያ ሆኖ መሰራት አለበት። በዚህ ደረጃ መንግስት ውሳኔ አለው ማለት ነው። በብዛት ግብአቶች የመጡት ከኦሮሚያና ከተወሰኑ ክልሎች ብቻ በመሆኑ 75% እና ከዛ በላይ ግብአቶች ከዚሁ አካባቢ ስለሆነ የኦሮሚያ ክልላዊ መንግስት ቁርጠኝነት ወሳኝ ነው እዚህ ላይ።
ውሳኔው የተመረተው ምርት በቀጥታ ወደ ተጠቃሚው እንዲደርስ ያደርጋልም ነው ያሉት ኢንጂነር ታከለ ኡማ። 10 የሲሚንቶና የኮንስትራክሽን ግብዓት አምራቾች ከክልሉ መንግስት ጋር በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ዘገባው የሪፖርተራችን ምስክር ስናፍቅ ነው።
ኤፍኤም አዲስ 97.1 22 ዓመት ሞላው። እንኳን አደረሳችሁ። ልክ 22ኛ ዓመት ከአንድ ቀን ላይ በተለየ አቀራረብ ወደ እናንተ እንቀርባለን። በድጋሚ እንኳን አደረሳችሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አካል የሆነው ኤፍኤም አዲስ 97.1 በአዲስ ይዘትና አቀራረብ ወደ አድማጮች ለመድረስ ዝግጅቱን ማጠናቀቁን አስታወቀም። አዲስ አበባን ጨምሮ በበርካታ የሀገሪቱ አካባቢዎች የተደራሽነት አድማሱን ያሰፋው ጣቢያው የተመሰረተበትን 22ኛ ዓመት ግንቦት 27 2014 ዓ.ም ያከብራል። የጣቢያውን የ22 ዓመታት ጉዞና ቀጣይ ስራዎችን በተመለከተ መግለጫ ተሰጥቷል። ኤልሻዳይ ወንድማገኝ እንደሚከተለው ታቀርበዋለች።
በኢትዮጵያ ኤፍኤም ሬዲዮ ታሪክ ፋና ወጊ የሆነው ኤፍኤም አዲስ 97.1 ሬዲዮ ጣቢያ 22 ዓመት ሞልቶታል። በህብረተሰቡ ዘንድ አዲስ የአኗኗር ዘይቤ እንዲሁም ስነ ልቦናዊ እሳቤን በማዳበር በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ፣ በመዝናኛ ጉልህ ሚና አበርክቷል። 22ኛ ዓመቱን አስመልክቶ ያለፉትን ስራዎችን በማስቀጠልና በአዲስ አቀራረብ ለአዲሱ ትውልድ ተመራጭ እንዲሆን እየሰራ ይገኛል።
በይዘት የበለጸገ፣ rich የሆነ እንዲሁም current የሆኑ ጉዳዮችን address የምናደርግበት፣ በምስራቅ አፍሪካ ተደማጭ፣ ተደራሽና ተወዳጅ የሆነ ተቋማትን or ሚዲያዎችን የምንገነባበት የይዘት format ያስፈልጉናል። ከዛ በተጨማሪ የሚዲያ ቴክኖሎጂዎች በሂደት እየተቀያየሩ መጥተዋል። አንጋፋ ተቋማት አሉን። ቅድም እንደጠቀስኩት የኢትዮጵያ ቴሌቪዥን እና ኢትዮጵያ ሬዲዮ እንዲሁም ኤፍኤም አዲስ 97.1 ረጅም ዓመት ያስቆጠሩ ናቸው። እነዚህ ተቋማት የሚጠቀሙባቸው ቴክኖሎጂዎችን በሂደት እያሻሻልናቸው የመጣናቸው ነው። ነገር ግን አሁንም ትልቅ የሆነ ሪፎርም ይፈልጋል ከሚዲያ ቴክኖሎጂ እይታ አንጻር ማለት ነው።
ኤፍኤም አዲስ 97.1 በአዲስ አቀራረብ ይበልጥ ተወዳዳሪ፣ ተደማጭና ተደራሽ ለመሆን የሚያስችሉትን ዝግጅቶች ማጠናቀቁ ተገልጿል።
እና አድማጮቻችንም አንዳንድ ፕሮግራሞቻችንን እንድናስተካክል እየነገሩን ነው። ስለዚህ ቆም ብለን ፕሮግራሞቻችንን አስተካክለን አሰራሮቻችንን ፈትሸን ለአዲሱ ትውልድ የሚሆን አዲስ ሚዲያ ለመገንባት ጥረት ጀምረናል። አዲሱ ሚዲያችን ወይም አዲሱ ኤፍኤም 97.1 በአንጻራዊነት ነፃ የሆነ ግብር ከፋይ ሕዝባችንን ፍላጎት የሚያረኩ ትክክለኛ የታመነባቸው መረጃዎችን ለመስጠት እንደዚሁም ደግሞ በመዝናኛ እና በስፖርት ፕሮግራሞቻችንም የተሻለ ተወዳዳሪ የሆኑ ፍጥነት ያላቸው እና የአድማጮችን ፍላጎት የሚያረኩ ዝግጅቶችም እንደዚሁ ለማምጣት ዝግጅቶቻችንን ጨርሰናል።
ወደፊት በአዲስ መልክ በመቅረብ በኤፍኤም ደረጃ ለመጀመሪያ ጊዜ ነው የተመሰረተው፣ በኤፍኤም ሬዲዮ ጣቢያ ማለት ነው። በተለያዩ ክልል ከተሞች ደግሞ ይደመጣል። ያም በማስፋት የወጣቱን ፍላጎት ለማርካት ከ branding ክፍሉ ጋር በመቀናጀት ቆንጆ ቆንጆ ስራዎችን እንሰራለን።
ኤፍኤም 97.1 22ኛ ዓመትን አስመልክቶ ከግንቦት 26 ጀምሮ የሚከናወኑ ስፖርታዊ፣ የሙዚቃ ኮንሰርት፣ የሩጫና መሰል ዝግጅቶች እንዳሉትም ተገልጸዋል።
ኢቲቪ 57ን እየተከታተላችሁ ነው። አርዕስተ ዜናዎቹን በድጋሚ እናስታውሳቸው። በሰሜኑ የኢትዮጵያ ክፍል ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ላይ ሲካሄድ የነበረው የማጣራት ተግባር በአብዛኛው መጠናቀቁን የሚኒስትሮች የጋራ ግብረ ኃይል አካል የሆነው የወንጀል ማጣራት ኮሚቴ አስታወቀ። ከሌሎች የጸጥታና የፍትህ አካላት ጋር በመቀናጀት የጀመረውን የሕግ ማስከበር ተግባር አጠናክሮ እንደሚቀጥል የኢትዮጵያ ፌዴራል ፖሊስ አስታወቀ። ከውጭ የመረጃ ምንጭ ዴንማርክ የአውሮፓ ሕብረት የመከላከያ ፖሊሲን ለመቀላቀል ህዝበ ውሳኔ ልታካሄድ መሆኑ ተገለጸ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተደራሽነት አድማሱን በማስፋት በተለያዩ አካባቢዎች ላይ ስቱዲዮዎችን በማስገንባት ወደ ህዝብ እየቀረበ ይገኛል። አሁን በቀጥታ የምንሻገረው ወደ ባህር ዳሩ የኢትዮጵያ ቴሌቪዥን ስቱዲዮ ነው። በስፍራው መታሰቢያ ደረጃ እየጠበቀችን ነው። በዛ የተሰናዱ ዘገባዎችን ቀጥሎ እንሰማለን።
ጤና ይስጥልን፣ እንደምን አምሽታችኋል ክቡራን ተመልካቾቻችን። ኢቲቪ 57 ከዚህ ከባህር ዳር የሚቀጥል ይሆናል። እኔ መታሰቢያ ደረጀ ነኝ። አብራችሁን ቆዩ። የህግ ማስከበር ስራው ህግና ስርዓትን በማስፈን የውስጥ አንድነትን ለማጠናከር ያለመ መሆኑን የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ አስታወቀ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። በአማራ ክልል እየተበራከተ የመጣውን ስርዓት አልበኝነት መልክ ለማስያዝ ወደ ህግ ማስከበር ስራው መገባቱንም በዚሁ አጋጣሚ ተናግረዋል። ጠላት የአማራን ህዝብ ውስጣዊ ረፍት በመንሳት የክልሉን የትርምስ ማዕከል ለማድረግ አልሞ ሲሰራ መቆየቱን ያነሱት የቢሮ ኃላፊው የህግ ማስከበር ስራው ለእነዚህ ሁሉ ችግሮች መፍትሄ የሚሰጥ ነው ብለዋል።
የገባንበት ህግ የማስከበር ስራ ሁሉም ሰው እንዲረዳ የምፈልገው ተራ የህግ ማስከበር ጉዳይ ሳይሆን ክልላችን ከውጭ ጠላት የመከላከል የዝግጅት አካል አንድ የዝግጅት አካል ተደርጎ መወሰድ ያለበት እንደሆነ ማየት ያስፈልጋል። የህዝባችንን ከአደጋ ስጋት የማውጣት ስራ እንደሆነ ማየት ያስፈልጋል። በአጠቃላይ ክልሉ ለኑሮ የተመቸ ሰላማዊ ክልል የማድረግ እንቅስቃሴና አንድነቱ የተጠናከረ፣ ለጠላት የማይበገር፣ የኢኮኖሚ ስራው ላይ አተኩሮ የሚሰራ፣ ዋነኛው ቢዝነሱ ላይ ማህበረሰቡን አነቃንቆ ችግሩን መሰረታዊ የሚላቸውን ችግሮች የሚፈታበት ጉዳይ ላይ እንዲያተኩር የሚያስችል የህግ ኦፕሬሽን ስራ ነው የተሰራው የሚለው በደንብ ሁላችንም ልንግባባበት የሚገባ እንደሆነ መታየት አለበት። ስለዚህ
በተካሄደው የህግ ማስከበር ስራ በተለያዩ ወንጀሎች የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውንም ተናግረዋል። ሀሳብን በመግለጽ ነጻነት ስም ህዝብን የሚከፋፍሉ መረጃዎችን የሚያሰራጩ አካላትን ስርዓት ለማስያዝ እየተሰራ መሆኑንም በዚሁ አጋጣሚ ጠቁመዋል። የህግ ማስከበሩ ህብረተሰቡ ሰላሙ ተጠብቆለት እፎይታን እንዲያገኝና ህገወጥ የመሳሪያ ዝውውር እንዲቀንስ አስችሏልም ነው ያሉት።
ዋነኞቹ ተጠርጣሪዎች በአብዛኛው ወደ ህግ ስር ጥላ ስር ማቅረብ ተችሏል። ይሄ አንድ ትልቅ ነገር ነው። ዋናው ሰውን በስህተት የገባን ሰው ይዞ ወደ ህግ አቅርቦ ህግ በሚለው መንገድ ህጋዊ ውሳኔ እንዲያገኙ የማድረግ ነው ተልኮ፣ የማስተማር ተልኮ። ሰው ዋነኞቹ የሚባሉት አካላት በአብዛኛው የተያዙበት ሁኔታ ነው ያለው። ዋነኞቹ ማለት ምን ማለት ነው? በዋናነት ብዙ ሰው ነው የተያዘው። ከተያዙት ውስጥ የትኩረት ማዕከል ተደርጎ እየሄደ ያለው የመጀመሪያው የመንግስት አካል የሆነ አካል ነው። የታጠቀ የነበረ፣ በተለያየ መንገድ የከዳ ሊሆን ይችላል፣ ትጥቁን የሸጠ ሊሆን ይችላል። ይሄ ኃይል በቁጥጥር ስር ውሏል።
በማዕከላዊ ጎንደር ዞን ሰላምና ጸጥታን ለማስፈንና ሕግን ለማስከበር በተከናወኑ ተግባራት በዚህ ምክንያት ተፈናቅለው የነበሩ ከ11 ሺህ በላይ ዜጎች ወደ ቀያቸው መመለሳቸውን የማዕከላዊ ጎንደር ዞን አስተዳደር አስታወቀ። የዞኑ ዋና አስተዳዳሪ አቶ ወርቁ ኃይለማርያም ለኢትዮጵያ ቴሌቪዥን እንደተናገሩት በዞኑ የሰው እገታ፣ ግድያ፣ ዘረፋና የመሳሰሉ ወንጀሎች እየተበራከቱ በመምጣታቸው ህብረተሰቡ የህግ ይከበርልን ጥያቄ በስፋት ሲያነሳ መቆየቱን ተናግረዋል። ይህን ተከትሎም ከ400 በላይ በተለያዩ ወንጀሎች የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን ገልጸዋል።
ከዚህ ከጽንፈኞች ቡድን በተለያየ መንገድም በኃይልም አብዛኞቹ እጃቸውን የሰጡ ናቸው። ወደ 250 ይደርሳሉ። ከጽንፈኛ የቅማንት ቡድን ላይ 250፣ ሰሞኑን በሰራነው ኦፕሬሽን ደግሞ ወደ 90 አካባቢ ላይ በምርመራ አጣርተን የያዝናቸው ኃይሎች አሉ። እነዚህን ኃይላት በህብረተሰብ ተሳትፎ እና የጸጥታ መዋቅራችን በፈጠርነው የተቀናጀ ቅንጅት ላይ ህግ የማስከበር ስራዎቻችን ላይ በዞናችን አጠናክረን እየቀጠልን ያለንበት ሁኔታ ነው ያለ።
ሪፖርተራችን ይሄ ነው ዋጋቸውን እንደዘገበው በተለይም ከቅማንት ኮሚቴ ጋር በተያያዘ በተከናወነው የህግ ማስከበር ስራ ተፈናቅለው የነበሩ ዜጎች ወደ ቀያቸው መመለሳቸውን ዋና አስተዳዳሪው ተናግረዋል።
ወንጀል የፈጸመ ማን ነው፣ በድርጊት ውስጥ የገባ የሚለውን ነገር አጣርተን ምርመራ ላይ ይዘን በህጋዊ መንገድ የተያዙ ግለሰቦች አሉ። አንደኛው ነው። ሁለተኛው ከዚህ ከጽንፈኛ የቅማንት ቡድን ጋር በተያያዘ መንገድ እንደሚታወቀው አካባቢው ላይ ለረዥም ለባለፉት 6ና 7 ዓመታት ከውስጥም ከውጭም ተላላኪ የሚሆኑ የቅማንትንን ህዝብ የማይወክሉ ጽንፈኛ ቡድን ነበሩ። እነዚህ ጽንፈኛ ቡድኖችን የሰላም ካውንስሉ ከህዝብ ጋር ተወያይቶ አሁን በቅርቡ 230 የሚሆኑ እጃቸውን የሰጡ አሉ። ከዚህ ከጽንፈኛ ቡድን ባላወቁት ነገር ተላክተው ከዚህ ከተላላኪ ቡድን ጋራ የነጠልናቸው ሰዎች አሉ። እነሱንም ስልጠና ሰጥተን ወደ ማህበረሰቡ የተቀላቀሉበት ጉዳይ አለ።
የባህር ዳር ዩኒቨርሲቲ ማሪታይም አካዳሚ ያሰለጠናቸውን 69 የባህር ሙያተኞችን አስመረቀ። ሰልጣኞቹ በቆይታቸው ያገኙትን እውቀትና ክህሎት ተጠቅመው ኢትዮጵያን በዓለም አቀፍ መድረክ ሊያስከብሩ የሚችሉበት አቅም መፈጠሩም ነው የተገለጸው። ዝርዝሩን እንከታተል።
Class captains, report your attendance. Alpha.
ከ10 ዓመታት በላይ ስልጠና በመስጠት የባህር ሙያተኞችን ያፈራው የባህር ዳር ማሪታይም አካዳሚ በተለያዩ መስኮች ያሰለጠናቸውን 69 የባህር ሙያተኞችን ያስመረቀው። ተቋሙ ከዚህ ቀደም አሰልጥኖ ያሰማራቸው ሙያተኞች ኢትዮጵያን በዓለም አቀፍ ደረጃ እያስተዋወቁ መሆኑን የገለጹት የባህር ዳር ዩኒቨርሲቲ ማሪታይም አካዳሚ ኮማንዳንት ካፕቴን ቻርል ኮቴስ ስልጠናው በዓለም አቀፍ ደረጃ ለሚኖረው ውድድር መልካም እድል የሚፈጥር መሆኑን ገልጸው ሰልጣኞች ሀገራቸውንና የስልጠና ተቋሙን ወክለው እንደሚቆሙም ተናግረዋል።
You've been granted a unique opportunity to compete on the world stage.
ከተለያዩ ሀገራት ጋር የምትፎካከሩበትን እድል በዚህ ስልጠና አግኝታችኋል። በዚያ ራሳችሁን አይደለም የምትወክሉት፣ ኢትዮጵያንና አካዳሚውን ነው። ሁላችሁም ችሎታው አላችሁ። በርትታችሁ ስሩ።
የባህር ዳር ዩኒቨርሲቲ ማሪታይም አካዳሚ እስካሁን ከ1800 በላይ ሰልጣኞችን ማስመረቁን የገለጹት የአካዳሚው የሰው ሀብትና አስተዳደር አገልግሎት ኃላፊ አቶ ዘላለም ተፈሪ ስልጠናው ኢትዮጵያውያን የባህር ሙያተኞች በዓለም አቀፍ መድረክ ተወዳዳሪና ተፈላጊ እንዲሆኑ አስችሏል ይላሉ።
ስልጠናው ያው በዓለም አቀፍ ደረጃውን ጠብቆ የሚሰጥ ስልጠና ነው። ተማሪዎቻችን ከተመረቁ በኋላ የሚሰሩት ወይም ውድድር የሚያደርጉት ከሌሎች ሀገሮች አቻዎቻቸው ጋር ስለሆነ ስልጠናው ያንን ጥራት በጠበቀ መንገድ እየተሰጠ ይገኛል። አሁን ባለው ሁኔታ ኢትዮጵያውያን መርከበኞች ከፍተኛ የሆነ እውቅናና ዝናና አድናቆትን እያገኙ እንደሆነ በተለያዩ ጊዜ በሚደርሱን የግምገማዎችና የግብረ መልሶች ማወቅ እንችላለን።
በምርቃት ስነ ስርዓቱ ላይ የተገኙት የባህር ዳር ዩኒቨርሲቲ ምክትል ፕሬዝዳንት አቶ ብርሃኑ ደግፌ በስልጠናው ኢትዮጵያን የሚያስጠሩ ሙያተኞችን አፍርተናል ብለዋል።
We are proud that we have ambassadors to Ethiopia and
ኢትዮጵያንና ባህር ዳር ዩኒቨርሲቲን የሚወክሉ አምባሳደሮች በማግኘታችን ኮርተናል። ተቋሙ ማሳያ ሊሆን በሚችል ስነ ምግባር አንጿቸዋል። በባህር ኢንዱስትሪ ውስጥ በተቋማችን የሰለጠኑ ሁሉ ስኬታማ ሆነው አይተናል። የዚህ አካል ስለሆናችሁ እንኳን ደስ አላችሁ።
ከተለያዩ የከፍተኛ ትምህርት ተቋማት ተውጣጥተው ስልጠናውን የተከታተሉ ባለሙያዎችም በቆይታቸው ችሎታቸውንና እውቀታቸውን ማሳደጋቸውን ይናገራሉ።
ኢትዮጵያን ለማስጠራት ምን ያክል ቆራጥ እንደሆንና አምባሳደር ሆነን ከሌሎች ዓለም seafarer ኦች ጋር አንድ ላይ ለመስራት ምን ያክል ቆራጥ እንደሆን ያሳየንበትና ብዙ challenge ኦችን አልፈን ራሳችንን ብቁ ያደረግንበት፣ ስንገባ ከነበርንበት አሁን ላይ በብዙ እጥፍ የተሻልንበትና መልካም ጅማሮ በህይወታችን የጀመርንበት፣ የወደፊት ህይወታችንን የምናሳምርበት መልካም ቆይታ ነበር ብዬ ነው የማምነው።
የባህር ዳር ማሪታይም አካዳሚ በ19 ዙሮች ከ1800 በላይ ሙያተኞችን አሰልጥኗል። በአማራ ክልል በዚህ ዓመት ለሰፋፊ የእርሻ ልማት የሚውል ከ20 ሺህ ሄክታር በላይ መሬት ለባለ ሀብቶች ማስተላለፉን የክልሉ ገጠር መሬት አስተዳደር ቢሮ አስታወቀ። በዘርፉ የተሰማሩ ባለሀብቶች ለክልሉ ዓመታዊ የግብርና ምርት እድገት የበኩላቸውን ሚና እየተወጡም ስለመሆኑ ተነግሯል። ይህ ነው ዋጋቸው ዝርዝሩን ይዟል።
በአማራ ክልል በዚህ ዓመት ከ195 ሺህ ሄክታር በላይ ማሳ በባለ ሀብቶች እየለማ መሆኑን የአማራ ክልል ገጠር መሬት አስተዳደርና አጠቃቀም ቢሮ አስታውቋል። የቢሮው የሕዝብ ግንኙነት ኃላፊ አቶ አወቀ ሲሳይ በክልሉ በ12 ዞኖች ከ1400 በላይ ባለ ሀብቶች በሰፋፊ የእርሻ ማሳዎች የተለያዩ ሰብሎችን እያለሙ መሆኑን ገልጸዋል። በዚህ ዓመትም ከ20 ሺህ ሄክታር በላይ መሬት በአዲስ ለባለ ሀብቶች መተላለፉን ጠቁመዋል።
ጾም የሚያድሩ መሬቶች መኖር የለባቸውም የሚለውን አዋጅ ተከትለን በየቦታው ያለው መሬት ባለዕዳ የሆኑ መሬቶች በርካታ የጁንታ ኃይል የክልላችን መሬት ባለዕዳ አድርጓቸው ነው የጠፋ። በርካታ መሬቶች፣ በርካታ የኢንቨስትመንት መሬቶች በመንግስት የአበዳሪ ተቋማት ዕዳ አለባቸው። ነገር ግን ጾም ማደር የለበትም መልማት አለበት ተብሎ እያንዳንዱ መሬት በዚህ ዓመት ለምቷል። ገበያ ተኮር በሆነ ዘርፍ ላይ እንዲለሙ ነው የተደረገ። በዚህ ዓመትም ገብተንባቸዋል።
ባለሀብቶች ውጤታማ እንዲሆኑ ልዩ ልዩ ድጋፎች እየተደረገላቸው መሆኑን ያነሱት አቶ አወቀ በተፈለገው መልኩ ውጤታማ መሆን ያልቻሉ 70 ባለሀብቶች ግን መሬታቸው መነጠቁን ተናግረዋል።
በአመት የውጤት ይሞላል፣ profile ይባላል በእኛ ራሱን የቻለ በመመሪያ የሚመራ ስለሆነ በዚህ አፈጻጸም መሰረት ከ50% በታች ለተከታታይ 2 ዓመት የሚያመጡ ከሆነ እነኚህ ሰዎች መሬቱን ይነጠቃሉ። በዚህ ዓመት ከዚህ አኳያ ወደ 70 የሚደርሱ ባለሀብቶች ከገጠመን የህልውና ዘመቻ ጋር ተያይዞ ህግ ለማስከበር አካባቢው ላይ ባለመኖራቸው ሳይሆን በአካባቢው እያሉ ማልማት እየቻሉ የተሻለ የልማት environment እያለበት ማልማት ያልቻሉ ባለሀብቶችን ነጥቀናል።
ሰፋፊ የእርሻ ማሳዎች ከሚገኙባቸው ዞኖች አንዱ በሆነው በምዕራብ ጎንደር ዞን አካባቢ ያለው የጸጥታ ችግር በእርሻ ኢንቨስትመንት ላይ ከፍተኛ ጫና እየፈጠረ ስለመሆኑም ተናግረዋል።
የጠላት ኃይል ከሌሎች ጠላቶች ጋር አብሮ የወረራቸው አካባቢዎች አሉ። ሁላችንም እንደምናውቀው ባይዘዋ የወረራቸው አካባቢዎች ብቻ ሳይሆን ሰላማዊ የልማት እንቅስቃሴ በምናደርግበት ቀጠና ላይም እየመጣ እያወካቸው የሚሄዱ የኢንቨስትመንት ቀጠናዎች አሉ። ለምሳሌ ወደ ቋራ አካባቢ ወደ ነብስ ገበያ ላይ ስንሄድ በጠላት እጅ አይደለም፣ ነገር ግን አካባቢው ላይ የተረጋጋ ኢንቨስትመንት እንዳይኖር በየጊዜው የሚታዩ ነገሮች አሉ። ከሀገር ሉዓላዊነት ጋር የተያያዘ ስለሆነ የፌዴራል መንግስቱ በዚህ ጉዳይ ላይ አውቆ ሊደግፍ እንደሚገባ አቅጣጫ ተቀምጦ መረጃውን አጣርተን ፌዴራል መንግስት በዚህ በኩል እነዚህን ባለሀብቶች አንድ ሊላቸው ይገባል፣ ሊደገፉ የሚገባበት አሰራር ሊኖር ይገባል።
በእርሻ ኢንቨስትመንት ዘርፍ የተሰማሩ ባለሀብቶች በተለይም ገበያ ተኮር የሆኑ የቅባት እህሎችና የመሳሰሉ ሰብሎችን በማምረት ለምርት ጭማሪው የበኩላቸውን ሚና እየተወጡ መሆኑም ተገልጿል።
ኢቲቪ 57 የባህር ዳር ስቱዲዮ ቆይታውን አጠናቋል። ስለተከታተላችሁን እናመሰግናለን። ከዋናው ስቱዲዮ ዜናዎቻችን ይቀጥላሉ።
መታሰቢያ አመሰግናለሁ። መልካም ምሽት።
ይሄ አተገባበሩ እንዴት ነበር? ሰው መስማት ይፈልጋል።
አቅርቦቱ ለመጨመር ነው። ይሄ በራሳቸው ውጭ ምንዛሪ ያላቸው ዜጎቹም ተጠቃሚ ስለሚሆኑ የመጣው ማለት ነው።
ስለዚህ የሶስታችሁ ድርሻ ምንድን ነው ማለት ነው?
አዎ፣ ሶስታችን ድርሻ በእርግጥ ሄዶ ሄዶ ወደ ገንዘብ ሚኒስቴር መምጣቱ አይቀርም።
የጉምሩክ ኮሚሽን ይሄን ያህል ሰው መዘገብኩ፣ ይሄን ያህል ቁጥር ያለው ሰው እዚህ system ውስጥ ገብቶ ወደ ስራ ተሰማርቷል፣ እንዲህ እያደረገ ነው የሚል ሪፖርት ምናምን እናደርግላችሁም ለእናንተ?
አሁን custom ኮሚሽን ያን requirement አሟልቶ ምን ኃይሎቹ ተመዝግበዋል፣ በምን ውስጥ ነው የሚያመጡ ምናምን የሚለው መረጃ ከ custom ኮሚሽን ብናገኘው የተሻለ ነበር ማለት ነው።
ይህ ሁሉ ድጋፍ ተደርጎ ምንድን ነው ንቅንቅ አልልም ብሏል ዋጋው እንደውም ከተሰቀለበት የማይወርድበት ሁኔታ ነውና
International price ኡ የምርት ዋጋዎች መጨመሩ ቀጥተኛ ላይ እንትን ፈጥሯል።
ማን አመጣ፣ የት ነው ያቀረበው የሚል በደንብ ክትትል ያስፈልጋል። ማለት የመጣው ወደ ገበያ መድረሱ ለማረጋገጥ ማለት ነው።
አሁንም ይሄ ፍራንኮ ቫሉታ እንደ ስትራቴጂ እንደ ፖሊሲ ባይመጣ ኖሮ ምን እንሆን ነበር ብሎ ማየት ያስፈልጋል።
ግን ምን እንሆን ነበር?
በጣም ከዚህ በላይ ይሄዳል።
ማለት ምን እንሆን ነበር ማለት አሁንም እኮ ሆነናል እኮ።
በኢትዮጵያ ስርዓት አልበኝነትን በመግታት የዜጎችን ደህንነት ለማስጠበቅ እየተካሄደ የሚገኘው የሕግ ማስከበር ዘመቻ ወሳኝ እንደሆነ ተገለጸም። በዜጎች ሲነሳ የነበረውን የሕግ የበላይነት ይከበርልን ጥያቄን በመመለስ የኢትዮጵያን ልማት ማረጋገጥ እንደሚቻልም ነው የተነገረው። ቶማስ ኃይሉ።
በኢትዮጵያ በተለይ ባለፉት 3 ዓመታት ታጥቀው የሚንቀሳቀሱ ቡድኖች የዜጎችን ሰላም አደፍርሰዋል። በአንጻሩ መንግስት የሕግ የበላይነትን ከማስከበር አኳያም የሚጠበቅበትን ኃላፊነት አልተወጣም የሚሉ ትችቶችና ጥያቄዎች ዜጎች ሲያነሱ እንደነበር ይታወሳል። ስለዚህም የብሔራዊ የጸጥታና የደህንነት ምክር ቤት በሰጠው አቅጣጫ መሰረት የዜጎች ደህንነት ስጋት ውስጥ ያልወደቀበት ሀገርን ለመፍጠር ይቻል ዘንድ የሕግ የማስከበር ተግባራት ተጠናክረው ቀጥለዋል።
ሕግን የማስከበር ስራ የመንግስት ዋና ህገ መንግስታዊ ግዴታ ነው፣ ተልእኮም ነው። በዚህ መሰረት በአሁኑ ሰዓት መንግስት በሀገራችን በየትኛውም corner ላይ የህግ ማስከበር ስራን ተጠናክሮ በቀጠለ መልኩ እየሰራ ይገኛል። በዚህም መሰረት እንደ ምርመራ ስራ በተለያየ ወንጀሎች ላይ የተሳተፉ ግለሰቦች፣ በሙስና የተጠረጠሩ ግለሰቦች፣ የሽብር ቡድን አባላት ላይ ሀገሪቷን በኃይል ለማፍረስ የሚንቀሳቀሱ በሽብር የተፈረጁ ኃይሎች አልሸባብ፣ ጁንታ፣ እንደ ኦነግ ሸኔ አይነት የተለያዩ ጸረ ሰላም ኃይሎች ላይ መንግስት እርምጃ እየወሰደ ይገኛል።
ታዲያ ሕግና ስርዓትን በማስከበር ዘመቻው የተለያዩ ፖለቲካ ፍላጎታቸውን መሰረት በማድረግ የፖለቲካ ተልዕኳቸውን ለማሳካት በህገወጥ መንገድ እየተንቀሳቀሱ ያሉ ኃይሎች በቁጥጥር ስር የመዋል ተግባሩ እየተከናወነ ነው።
ህግ ከማስከበር አንጻር ሰሞኑን ቁጥጥር ስር እየዋሉ ያሉ ሰዎች ማንነታቸው ቀድሞ ተለይቷል። እየፈጸሙት ያለው ድርጊት ሀገርን መበጥበጥ፣ ሰላም ማፍረስ፣ ሀገርን ለማፍረስ መዘጋጀት፣ ተልዕኮ ተቀብሎ መንቀሳቀስ መሆኑ ተለይቷል። ሀገር ለማፍረስም የተዘጋጀን ሰው ሀገር እስኪያፈርስ፣ ብጥብጡን እስኪያነሳ፣ ትጥቅ ትግሉን እስኪጀምር፣ ተኩሶ እስኪገድል ብለን የምንጠብቅበት ሁኔታ አይኖርም ማለት ነው።
የህግ የማስከበር ዘመቻው ስርዓት አልበኝነትና ህገ ወጥነትን በመግታት የዜጎች ሰላምና ደህንነትን ማረጋገጥ ታሳቢ ያደረገ እንደመሆኑ ዜጎች ሲማረሩበት የነበረውን የህግ አልተከበረልንም የሚለውን ጥያቄን በመመለስ የተረጋጋ ሀገርን መፍጠር ቀዳሚ ግብም አድርጎ ተቆጥሯል።
በየአካባቢው በገጠርም በከተማ የህገወጥ እንቅስቃሴ እየሰፋና እየጎላ በመምጣቱ የህብረተሰብ በሰላም ወጥቶ በሰላም የመግባት ፍላጎቱ ችግር ላይ እየወደቀ በመምጣቱ በልዩ ልዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በህገወጦች እና አልፎ አልፎም በታጣቂዎች ችግር ላይ በመውደቁ የሚፈለገውን አመራር፣ የሚፈለገውን አገልግሎት፣ የሚፈለገውን ልማት መስጠት አልተቻለም።
Guyyaa guyyaadhaan uummanni keenya aarsaa kaffalaa jira. Guyyaa guyyaadhaan caasaan nageenyaa akka baala tarca'aa jira.
በየዕለቱ ህዝባችን መስዋዕትነት እየከፈለ ነው። የጸጥታ ኃይል አባላቶቻችን እንደ ቅጠል እየረገፉ ነው። አሁን ሸኔ የታጠቀው መሳሪያ ህዝባችን ላይ እያደረሰ ያለውን ግፍ ስናይ ይህ መሳሪያ ህዝባችን ትግል ላይ በነበረበት ጊዜ የት ነበር ብለን እንድንጠይቅ የሚያደርግ ነው። መልሱ ግን ሸኔ ለህዝብ ነጻነት የሚታገል ሳይሆን ተላላኪ መሆኑን ነው። መሳሪያውም ኢትዮጵያን ማፈራረስ ከሚሹ አካላት ጋር ተባብሮ ስለሚሰራ ያገኘው ነው። ይህ ግልጽ ነው። በሽብር ቡድኑ ለህዝብ እንታገል እያለ የሚያታልላቸው እንዳሉ እናውቃለን።
እነሱን በሰላም መመለስ እንፈልጋለን። ተላላኪ የጥፋት መልእክተኞችን ግን መስመር እናስይዛለን።
የህግ ማስከበር ዘመቻውን ተከትሎ የጸጥታ ስጋት በነበረባቸው አካባቢዎች አንጻራዊ ሰላም እየተረጋገጠ ስለመምጣቱ መንግስት መግለጹ ይታወሳል።
የህወሓት የሽብር ቡድን የህዝብ መገልገያ ተቋማት ላይ በርካታ ጥፋቶችን ፈጽሟል። ተቋማቱ ከአገልግሎት ውጭ በመሆናቸው በርካቶች ህይወታቸውን አጥተዋል። ተማሪዎችና ሰራተኞችም ቤት እንዲውሉ ተገደዋል። ቤተልሔም ጥጋቡ በዚህ ጉዳይ ላይ ተጨማሪ ዘገባ አላት።
በህወሓት የሽብር ቡድን ነፍሰ ጡር እናቶች፣ ተማሪዎች፣ ባለሀብቶች፣ ህጻናት፣ አዛውንትና እናቶች በቀጥታም ሆነ በተዘዋዋሪ ተጠቂ ሆነዋል። ቡድኑ የህዝብ አገልግሎት መስጫ ተቋማትን የተኩስ ኢላማ አድርጓቸዋልና በዚህም በርካታ ሀብትና ጊዜ የፈሰሰባቸው ጤና ተቋማት፣ ትምህርት ቤቶች፣ ባንኮች፣ ሆቴሎች፣ ኢንዱስትሪ ፓርኮችና ሌሎች የመሰረተ ልማት ተቋማት እንዳልነበር ሆነዋል። በአፋርና አማራ ክልሎች የሽብር ቡድኑ ከ4000 በላይ የትምህርት ተቋማትን ያወደመ ሲሆን ከነዚህ ውስጥ 1093ቱ ሙሉ በሙሉ ወድመዋል። በዚህ ሳቢያም ከ1.9 ሚሊዮን በላይ ተማሪዎች ከትምህርት ቤት ቀርተው ቤት እንዲውሉ ተገደዋል። የነገ ሀገር ተረካቢ ህጻናትና ታዳጊዎች ተስፋ በሆኑ ትምህርት ተቋማት ላይ ቡድኑ የፈጸመው ግፍ ከሰውነት ተራ የወረደ ማንነቱን የገለጠ እንደሆነም ይገለጻል።
ወደ አማራ አፋር ክልል ከገባ በኋላ ያደረጋቸውን ነገሮች ስታይ የሚገርመው part ትምህርት ቤቶቹን ለምሳሌ አሁን ዝም ብሎ ማጥፋት አይደለም፣ መሰባበር፣ ይዞ መሄድ የማይችለውን የሚዘርፈውን መዝረፍ፣ ይዞ መሄድ የማይችለውን ነገር እዛው ማጥፋት፣ desk ኦችን ሰብረው desk ኡ ዝም ብሎ እንዳይኖር ያቃጥሉታል። የፕላዝማ እንትኖችን አውጥተው የምግብ የእንጀራ ማድረቂያ ልክ እንደ ሳፋ ምናምን ነገር ያደርጉታል። እሱ ብቻ አይደለም፣ ያ የትምህርት ቦታ ተመልሶ የመማሪያ ቦታ እንዳይሆን ትምህርት ቤቶች ውስጥ ለምሳሌ ሰው መቅበር የክፋት፣ ያላዋቂነት፣ የድንቁርና እና በፍጹም የሞራል ለከት ማጣት ያ ነው ህወሓት ማለት።
በጤና ተቋማት ላይ የተፈጸመው ጥቃትም በርካቶችን በሕክምና እጦት ህይወታቸው እንዲያልፍ ምክንያት ሆኗል። በአፋርና አማራ ክልሎች በአጠቃላይ 42 ሆስፒታሎች፣ 511 ጤና ጣቢያዎችና ከ2000 በላይ ጤና ኬላዎችም ከአገልግሎት ውጭ ሆነዋል። በዚህ ጉዳይ ላይ ያነጋገርናቸው በጤና ሚኒስቴር የጤና ተቋማት መልሶ ማቋቋምና ድጋፍ ማሰባሰብ አስተባባሪ ዶክተር ማርታ ምንውየለት እንደሚሉት ጥቃቱ የጤና አገልግሎቱን በብዙ ርቀት ወደ ኋላ የመለሰ ሆኗል።
እነዚህ ጤና ተቋማት እንግዲህ አገልግሎት መስጠት አልቻሉም ማለት በጣም ቀላል የሆኑ በትንንሽ ሕክምናዎች ልናድናቸው የምንችላቸውን የሰዎች ህይወቶች እንድናጣ እንደረጋለን ማለት ነው። ከዛ በተጨማሪ ደግሞ ሴቶች መጥተው ሪፖርት አድርገዋል፣ ተገደን ተደፍረናል ብለው። ግን ተደፍረውም የሚመጡት እንግዲህ ከቀናት ካለፉ በኋላ፣ ሳምንታት ካለፉ በኋላ ሊሆን ይችላል እና በዛ ጊዜ አስፈላጊ የሆነ HIV እና ሌሎች ተላላፊ አባላዘር በሽታዎችን ሕክምና የማግኘት chance ኣቸው አሁንም በጣም አነስተኛ ነው የሚሆነው።
ጤና ተቋማት ላይ የሚሳብ ቃታ ኢላማው ህዝብ መሆኑ ግልጽ ነውና በጦርነት ውስጥ ጤና ተቋማትን ሰለባ ከማድረግ መቆጠብ ያስፈልጋልም ብለዋል።
ጤና ተቋማት እኛ እንደምናውቀው የጦርነት target አይደሉም፣ መሆንም የለባቸውም። እስካሁንም ያየናቸው ነገሮች ከኢትዮጵያዊነትም ማንነት ከኢትዮጵያዊነትም ስብዕና ጋር በጣም የማይሄድ ነገር ነው እና አሁንም ቢሆን ጦርነቶች ውስጥ በፍጹም target ባይደረጉ።
የሽብር ቡድኑ ለዳግም ጦርነት ራሱን እየጋበዘ ቢሆንም የህዝብ መገልገያ ተቋማትን እንደ ከዚህ ቀደሙ የማውደምና የመዝረፍ እድል እንደማይኖረው ግን ይታመናል።
በአፋር ክልል የሽብር ቡድኑ ያደረሰው ውድመት ከፍተኛ በመሆኑ ወደ ቀያችን ለመመለስ የሚያስችለን ሁኔታ የለም ሲሉ ተፈናቃዮች ተናግረዋል። በሽብር ቡድኑ ወረራ ምክንያት ቤታቸውን ጥለው የተሰደዱ ተፈናቃዮች እየተደረገልን ያለው ድጋፍ በቂ አይደለምም ብለዋል። ንብረት የተሆነ
በአፋር ክልል በጦርነቱ ምክንያት በመቶ ሺዎች የሚቆጠሩ ዜጎች ቤታቸውን ጥለው ኑሯቸውን በመጠለያ ጣቢያዎችና በክልሉ የተለያዩ ከተሞች ካደረጉ ወራትን አስቆጥረዋል። ከክልሉ ርዕሰ ከተማ ሰመራ በ100 ኪሎ ሜትር ርቀት ላይ የምትገኘው ጎያ ከተማም ከኪልበርቲ ረሱ ዞን የተለያዩ ወረዳዎች ተፈናቃዮችን ካስጠለሉ ከተሞች አንዷ ናት። በከተማዋ ያገኘናቸው ተፈናቃዮችም ነገሮች ሁሉ አስቸጋሪ መሆናቸውንና ችግሮች ተስተካክለው እየተቆራረጠ ከሚደርሰው ድጋፍ የሚላቀቁበትን ቀን እንደናፈቁ ይናገራሉ።
እጥረቶች በጣም ብዙ ቢሆኑም ድጋፍ እየተደረገልን ነው። ሁሉም ነገር ስለወደመብን የሚሰጡ ድጋፎች ቤተሰቦቻችንን ለማኖር እንድንችል በቀጣይም ትኩረት ልናገኝ ይገባል።
ድጋፉ የተሟላ ነው ለማለት ይቸግረናል። ነገር ግን መንግስት እኛን ለማገዝ የሚያደርገውን ጥረት እያየን ነው። ችግሮች ተስተካክለው ወጥ በሆነ መልኩ ድጋፎች እንዲደርሱ እንጠይቃለን።
ተፈናቃዮቹ ወደ ቀያቸው ለመመለስ የሚያስችል ሁኔታ እንደሌለም ተናግረዋል። እንደ ምክንያት የሚያነሱት ደግሞ የሽብር ቡድኑ በወረራ በቆየባቸው አካባቢዎች በግለሰብ ቤቶችና በመሰረተ ልማቶች ላይ ከባድ ውድመት ማድረሱን ነው።
ወደ ቀያችን መመለስ እንፈልጋለን። ነገር ግን በዚያ ውሃ የለም። የጤና ተቋማትና ትምህርት ቤቶችም አገልግሎት አይሰጡም። መንግስት ችግሮችን ሊያስተካክልልን ይገባል። ውድመቱን ከመመለስ ስራ በተጨማሪ የደህንነት ስጋታችንን በዘላቂነት ሊፈታልን ይገባል።
ለተፈናቃዮች የሚደርሰውን ድጋፍ በከተማዋ ተገኝቶ ሲያስተባብር ያገኘ ነው የክልሉ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ባለሙያ ድጋፉ በተቻለ መጠን ለሁሉም እንዲዳረስ እያደረግን ነው ይላል።
ሲናሚንኪ
ድጋፉ በአግባቡ እንዲደርስ ከተፈናቃይ ተወካዮች ኮሚቴ አቋቁመን እየሰራን ነው። በዚህም ቅሬታዎች እንዳይፈጠሩ ጥረት እናደርጋለን። ከወረዳዎች የተፈናቀሉ ዜጎችም በፍትሐዊነት ድጋፉ እንዲደርሳቸው እየሰራን ነው።
በክልሉ መንግስት በተደረገ ቅድመ ዳሰሳ ጥናት የሽብር ቡድኑ በወረራ በቆየባቸው አካባቢዎች የ20 ቢሊዮን ብር ውድመት ማድረሱን ቀደም ብሎ ማስታወቁ ይታወሳል። የደረሰው ከፍተኛ ውድመትም ተፈናቃዮችን ወደ መኖሪያቸው ለመመለስ የሚደረገውን ጥረት ከባድ አድርጎታል።
በአፋር ክልል በሽብር ቡድኑ ወረራ ምክንያት ቤታቸውን ጥለው ለተሰደዱ ተፈናቃዮች የሰብአዊ ድጋፍ በፌዴራል መንግስትና በዓለም የምግብ ፕሮግራም እየቀረበ መሆኑን የክልሉ አደጋ መከላከልና የምግብ ዋስትና ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ መሐመድ ሁሴን በጦርነቱ ምክንያት የተፈናቀሉና በድርቅ ጉዳት የደረሰባቸው ከ960 ሺህ በላይ ዜጎች የዕለት ድጋፍ እያገኙ ነው ሲሉ ለኢቲቪ ገልጸዋል።
630 ሺህ ህዝብ በዓለም ምግብ ፕሮግራም በኩል በተለይ በፋንቲረሱና ኪልበቲረሱ እና ከአውሲረሱ ደግሞ የጭፍራ ወረዳን ጨምሮ ለነዚህ ግለሰቦች ወይም አጠቃላይ ህዝብ በዓለም ምግብ ፕሮግራም በኩል እርዳታ እየቀረበ ያለበት ሁኔታ ነው ያለው። በተመሳሳይ ደግሞ ከ334 ሺህ አካባቢ ደግሞ በፌዴራል አደጋ ስጋት ስራ አመራር ኮሚሽን በኩል በአጠቃላይ 960 ሺህ አካባቢ ተደራሽ ለማድረግ የተሞከረበት ሁኔታ ነው ያለው።
በአፋር ክልል በሽብር ቡድን ወረራ ምክንያት ቤታቸውን ጥለው የተሰደዱትን 644 ሺህ ተፈናቃዮች ጨምሮ 1.3 ሚሊዮን ዜጎች የዕለት ምግብ እርዳታ ይፈልጋሉ። ተፈናቃዮችን ወደ ቀያቸው ለመመለስ የአካባቢውን የደህንነት ስጋት መቅረፍና የወደሙ መሰረታዊ የአገልግሎት መስጫዎችን መልሶ ለመገንባት የሁሉንም ጥረት ይጠይቃል ነው የተባለው። የክልሉ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ መሐመድ ሁሴን ከቀጣዩ ሳምንት ጀምሮ የስንዴ ዱቄት አቅርቦት እንደሚኖር ገልጸዋል።
እስካሁን ተደራሽ ማድረግ ያልቻልናቸውና የዕለት እርዳታ ማቅረብ ያልተቻለላቸው ሰዎች ብዛት ወደ 300 ሺህ አካባቢ ማህበረሰብ ናቸው። ስለዚህ አብዛኛው ሀብት የወደመበት ሁኔታ ስላለ እነዚህ ደግሞ በአዳማ ይሁን በአዲስ አበባ ተፈጭቶ ዱቄት የሚቀርብበት ሁኔታ ላይ የጋራ ስምምነት ፈጥረናል። በእነሱ በኩል ደግሞ commitment ም ተወስዷል። አሁን ቀጣይ ከአንድ ሳምንት በኋላ የሚቀርበውን እርዳታ በስንዴ ሳይሆን ዱቄት የሚቀርብበት ሁኔታ ስላለ ይሄኛው ተፈቷል ማለት ይቻላል።
ከውጭ የመረጃ ምንጭ በዲሞክራቲክ ሪፐብሊክ ኮንጎና በሩዋንዳ መካከል የተፈጠረውን አለመግባባት ለመፍታት የአፍሪካ ሕብረት የአንጎላውን ፕሬዚዳንት ጆ ሎሬንኮን በአስታራቂነት መድቦ እየሰራ እንደሚገኝ ገለጸ። በዲሞክራቲክ ሪፐብሊክ ኮንጎ ጦርና በኤም 23 አማጺ ንቅናቄ መካከል እየተካሄደ ባለው ግጭት ሩዋንዳ ኤም 23 የተባለውን አማጺ ቡድን ትደግፋለች በሚል ዲሞክራቲክ ሪፐብሊክ ኮንጎ መክሰሷ በሀገራቱ መካከል ያለው ውጥረት ከጊዜ ወደ ጊዜ እንዲባባስ አድርጎታል። ከዲሞክራቲክ ሪፐብሊክ ኮንጎ መሪ ጋር የተደረገውን ስብሰባ ተከትሎ ሎሬንኮ ከሩዋንዳው ፕሬዚደንት ፖል ካጋሜ ጋርም ውይይት አድርገዋል። እንደ አፍሪካ ኒውስ ዘገባ ሀገራቱ አለመግባባታቸውን ሰላማዊ በሆነ መንገድ ለመፍታት ከምንጊዜውም በላይ ተቀራርበው ሊሰሩ ይገባል ተብለዋል።
ከ5 አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ዴንማርክ የአውሮፓ ህብረት የመከላከያ ፖሊሲን ለመቀላቀል ህዝበ ውሳኔ ልታካሄድ መሆኑ ተገለጸም። ለአውሮፓ ህብረት ወሳኝ የሆኑት ዴንማርካውያን ላለመቀላቀል የሚመርጡ ከሆነ ሩሲያም በየካቲት ወር ወረራውን ከጀመረች በኋላ በአውሮፓ ሌላ ጉልህ የፖሊሲ ለውጥ የሚያሳይ እንደሚሆን ይጠበቃል። ይህም ሩሲያ በዩክሬን ላይ የጀመረችው ወረራ ሀገራቱ ራሳቸውን እንዲገመግሙ ስለሚያስገድድ በህብረቱ ውስጥ የመጨረሻው የመቆያ ጊዜ ሊሆን እንደሚችል እየተነገረ ነው የሚገኘው። ዘገባው የፍራንስ 24 ነው። ከኢትዮጵያ ቴሌቪዥን በቀጥታ ሲተላለፍላችሁ የነበረው የኢቲቪ 57 በዚህ ይጠናቀቃል። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም